እኛ ከአመጣጣችን ከመጀመሪያ ላደረግነው ነገርም ከመጀመሪያ ሀገራችን ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ላደረግነው ነገር ጥቁር ጥፋት አንገታችን አስደፍተናል። እኛም ያው ጥፋታችን እናምናለን። ጥቁር ጥፋት ነው፣ ማድረግ ማይገባ ነበር አድርገን ልጆች ነን፣ ተሸውደናል። የሰው ልጅ ይሳሳታል። አሁንም ከስህተታችን ከጥፋታችን ተምረን ከዚህ ወጥተን ለሀገራችንና ለመንግስታችን የምንክስበት መንገድ ነው የምናመቻች።
እና አንዱ እኔ ምርኮኛ ነኝ ከ103ቱ። ሰራዊቱን ለእኛ ያደረገልን ጥሩ ነው ብለን እንወስዳለን።
ወደ ትግራይ ሊገባ ቃየ ሊገባ የህወሓት ንብረት ሊገባ ነው የተያዝኩት። በሰብአዊ መሰል በዚህ የተያዙ ማህበራዊ ጉዳይ ያዝ የሚበል ምንም የጎደል ነገር የለም። ውሃ ጠዋት ማታ እንታጥባለን እንደፈለግ ነው ማለት ነው። ምግብ ምንም የጎደል ነገር የለም።
እና እኛ ከመጣን ቀን ጀምሮ ወደዚህ የሰብአዊ አያያዝ ከሁላቸው የተሻለ ነው። እንደ ማንኛው ኢትዮጵያዊ ዜጋ በቀን ሶስቴ እንበላለን። ሻወርም ሁለቴ እናደርጋለን በቀን፣ ጠዋትና ማታ እናደርጋለን። እዚህ ያሉ ከእግረኛ እስከ ኮሎኔል ያሉ ለእኛ ያላቸው እንደ ወንድማቸው እንደ በምክር ነው እንጂ ክፉ የተመታ ነገር ወይም የተጎዳልን ነገር የለም። እኛ መከላከያ ያዘን ማለት ነው። እና እኛ እዚህ ከመጣን ቀን ጀምሮ ያው እንዳልኳችሁ ነው፣ የሰብአዊነት አያያዝ ችግር የለብንም። ያው እዚህ ያሉም እንደ ወንድሞቻቸው ነው እንጂ እንደ ጠላት አያዩንም። ለእኛ ያላቸው ክብር ትልቅ ክብር ነው። በመብታችን እንድንናገር የመሰለን መናገር እንችላለን። የደረሰንም በደልም እኔ ራሴ የደረሰ በደልም የለም፣ የደረሳቸው በደል ያየሁት ነገርም የለም።
አብረን በመታገልም ከበፊት ጀምሮ የምንተዋወቅ ሰዎች ስላየሁ ሀዘንም ሀፍረትም ተሰምቶኛል። ያዘንኩበት ምክንያት እንዴት የአንድ ሀገር ሰዎች፣ እንዴት በአንድ ዓላማ ተሰልፈን የነበርን ሰዎች እንደዚህ ተለያይተን ልንዋጋ ቻልን? በአንድ ስኳርላ ተሻምተን የበላን ሰዎች፣ እሱን ስደግፈው የነበረ ሰው እንዴት እንደዚህ ሊሆን ቻለ ብዬ ሳስብ በጣም ነው ሀዘን የሚሰማኝ። በሌላ የሚያሳፍረው ታሪክ ደግሞ መካካዳችን ነው። እንዴት ጓደኛዬ ካደኝ? እንዴት አድብቶ በሌሊት አረደኝ? አሸባሪው ህወሓት ካለምንም መሸማቀቅ የኢትዮጵያ ጠንቅ ነው። በተለይም ደግሞ የትግራይ ህዝብ በተለይም ማለት ነው። እመኑኝ፣ ለታሪክ ተናጋሪ ከዚህ ውስጥ ስለምትኖሩ የትግራይ እናት በመጣ ጦርነት በመጣ ምዕራፍ እየገበረች ያለችው ልጅ ምናልባትም ደርግን ለመደምሰስ 60,000 ይህንን ያክል መስዋዕትነት ተከፍሏል ሲባል ስንማር ሰምተናል። አሁን ምን ያክል ይሆን? ምን ያክል እናት ልጇን አታ ይሆን?
እኛ ከአመጣጣችን ከመጀመሪያ ላደረግነው ነገርም ከመጀመሪያ ሀገራችን ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ላደረግነው ነገር ጥቁር ጥፋት አንገታችን አስደፍተናል። እኛም ያው ጥፋታችን እናምናለን። ጥቁር ጥፋት ነው፣ ማድረግ ማይገባ ነበር አድርገን ልጆች ነን፣ ተሸውደናል። የሰው ልጅ ይሳሳታል። አሁንም ከስህተታችን ከጥፋታችን ተምረን ከዚህ ወጥተን ለሀገራችንና ለመንግስታችን የምንክስበት መንገድ ነው የምናመቻች።
እና አንዱ እኔ ምርኮኛ ነኝ ከ103ቱ። ሰራዊቱን ለእኛ ያደረገልን ጥሩ ነው ብለን እንወስዳለን።
ወደ ትግራይ ሊገባ ቃየ ሊገባ የህወሓት ንብረት ሊገባ ነው የተያዝኩት። በሰብአዊ መሰል በዚህ የተያያዙ ማህበራዊ ጉዳይ ያዝ የሚበል ምንም የጎደል ነገር የለም። ውሃ ጠዋት ማታ እንታጥባለን እንደፈለግ ነው ማለት ነው። ምግብ ምንም የጎደል ነገር የለም።
እና እኛ ከመጣን ቀን ጀምሮ ወደዚህ የሰብአዊ አያያዝ ከሁላቸው የተሻለ ነው። እንደ ማንኛው ኢትዮጵያዊ ዜጋ በቀን ሶስቴ እንበላለን። ሻወርም ሁለቴ እናደርጋለን በቀን፣ ጠዋትና ማታ እናደርጋለን። እዚህ ያሉ ከእግረኛ እስከ ኮሎኔል ያሉ ለእኛ ያላቸው እንደ ወንድማቸው እንደ በምክር ነው እንጂ ክፉ የተመታ ነገር ወይም የተጎዳልን ነገር የለም። እኛ መከላከያ ያዘን ማለት ነው። እና እኛ እዚህ ከመጣን ቀን ጀምሮ ያው እንዳልኳችሁ ነው፣ የሰብአዊነት አያያዝ ችግር የለብንም። ያው እዚህ ያሉም እንደ ወንድሞቻቸው ነው እንጂ እንደ ጠላት አያዩንም። ለእኛ ያላቸው ክብር ትልቅ ክብር ነው። በመብታችን እንድንናገር የመሰለን መናገር እንችላለን። የደረሰንም በደልም እኔ ራሴ የደረሰ በደልም የለም፣ የደረሳቸው በደል ያየሁት ነገርም የለም።